ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ ሰዎች የ artificial ጥርስ ለማድረግ የሚፈልጉ ሰዎች artificial ጥርስን ሲመርጡ በምን አይነት መንገድ መምረጥ ይኖርባቸዋል፣ ስንት አይነት ወይም ደግሞ ምን አይነት የ artificial ጥርስ አይነቶች አሉ፣ በዚህ ዝግጅት እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ እንድትከታተሉ ጋብዛለሁ። ሰዎች በተለያየ ምክንያት artificial ጥርስ ሊያደርጉ ይችላሉ። በአደጋ ምክንያት፣ እንዲሁም ደግሞ ጥርሳቸው ተቦርቡሮ፣ እንዲሁም ደግሞ የተለያዩ የ systemic disease የምንላቸው በተለይ ደግሞ እንደ ስኳር አይነት ህመሞች ከጥርስ ጋር ቀጥታ የሆነ ግንኙነት አላቸው። ብዙ ሰዎች ጥርሳቸውን በዚህ ምክንያት ያጣሉ። ስለዚህ ሰዎች አማራጭ ይፈልጋሉ ጥርሳቸውን ለማስተከል፣ የትኞቹ አማራጮች ወይም ደግሞ ምን አይነት ጥርስ ባስተክል ይሻለኛል ብለው ይጠይቁናል። ስለዚህ በዚህ ዝግጅት የምነግራችሁ የትኛው ጥርስ ከየትኛው ጥርስ በዋጋ አንጻር እንዲሁም ደግሞ በጥንካሬ የተሻለ ነው፣ እሱን እንድትከታተሉ ጋብዛለሁ። በሀገራችን ወደ አራት አይነት የ artificial ጥርሶች አሉ። እነዚህ እንደ ታካሚ ሁኔታ፣ እንደ ታካሚው የመክፈል አቅም እንዲሁም ደግሞ እንደ ታካሚው የጥርስ ሁኔታ ወይም ደግሞ የምንጠቀማቸው የ artificial አይነቶች ጥርሱን ይጎዳሉ ወይስ አይጎዱም፣ or ደግሞ መሸከም ይችላል ወይስ አይችልም የሚሉትን አማራጮች በማየት የምንመርጣቸው ናቸው። በዛሬው ዝግጅቴ ስላሉት አማራጮች እናወራለን። ሰዎች በምን በምን መስፈርት እነዚህን ጥርሶች መምረጥ ይችላሉ። የመጀመሪያው ያለው zirconia የምንለው የጥርስ አይነት ነው። ይሄ ተፈጥሯዊ ጥርስን በመምሰል ሁኔታው በጣም ከተፈጥሯዊ ጥርስ ጋር በጣም የመመሳሰል አቅም አለው። እነዚህ zirconia የምንላቸው የጥርስ አይነቶች ወይም ደግሞ artificial ጥርስ አይነቶች በዋጋ ደረጃ ስናያቸው ከሌሎቹ የጥርስ አይነቶች በጣም ውድ ናቸው። እንዲሁም ጥራታቸው እንዲሁም ደግሞ የመቆየት አቅማቸው በተለይ ደግሞ ረጅም ጊዜ ከዛ ሰው ጋር ወይም ደግሞ ጥርሱን ካደረገው ሰው ጋር የመቆየት አቅማቸው በጣም ከፍተኛ ነው። ሁለተኛው ደግሞ ሴራሚክ የምንለው የጥርስ አይነት ነው። ይሄ ሴራሚክ የምንለው በሀገራችን በአብዛኛው የተለመደ የጥርስ አይነት ነው። ይሄ ሴራሚክ የምንለው አንደኛ በጣም ጠንካራ ነው። ሁለተኛ ቀለሙን አይቀይርም። እንዲሁም የመቸርቸፍ ወይም ደግሞ ጫፉ ወይም ደግሞ መርገጫው የመሰባበር ሁኔታ አያሳይም። ስለዚህ ከሌሎቹ ካሉት ጥርሶች አንጻር ስናየው በሁለተኝነት ደረጃ ላይ ይቀመጣል። ጥንካሬው በጣም ተወዳጅ ነው። እንዲሁም ደግሞ በጣም ማኘክ ለሚፈልጉ እንዲሁም ደግሞ ዋጋውም ከፍተኛ ስለሆነ ዋጋውን መክፈል የሚችሉ ሰዎች እነዚህን ጥርሶች ወይም ደግሞ ሴራሚክ የተሰኘውን የ artificial የጥርስ አይነት ማድረግ ይችላሉ። ሶስተኛው ደግሞ chrome የምንለው ነው። Chrome የምንለው በውስጡ ወይም ደግሞ በላንቃ በኩል ወይም ደግሞ በምላስ በኩል ብረት አለው። በውጭ በኩል ግን ነጭ ወይም ደግሞ acrylic ነው። እነዚህ ጥርሶች ከሌሎች ጥርሶች አንጻር ስናያቸው ደካማ ናቸው። በጊዜ ሂደት ቀለማቸውን የመቀየር አቅም አላቸው። ያ ማለትም ጥርሳችን ቀለሙን ሳይቀይር እነሱ ቀድሞ ቀለም ይቀይራሉ ማለት ነው። ስለዚህ ተወዳጅነታቸው በዚህ ምክንያት ይቀንሳል። ሌላው መርገጫቸው ላይ የመቸርቸፍ ሁኔታ ይኖራል። እንዲሁም ደግሞ ይሄ chrome part ኡ እና የ acrylic part ኡ አንዳንድ ጊዜ የመሰንጠቅ ሁኔታ ሊያሳይ ይችላል። ስለዚህ ከሌሎች የጥርስ አይነቶች አንጻር ስናየው በዋጋ መለስ ያለ ወይም ደግሞ አነስተኛ ነው። እንዲሁም ደግሞ በቆይታ፣ በጥንካሬ እንዲሁም ደግሞ ሰዎች በቀላሉ አደጋ ቢደርስባቸው እንደዚሁ ጥርሱ የመጎዳት አቅሙ በጣም ከፍተኛ ነው። ሌላው እና የመጨረሻው acrylic የምንለው የጥርስ አይነት ነው። ይህንን በአብዛኛው ሰዎች ሌላ ጥርስ አይነት ተሰርቶላቸው እስኪመጣ፣ ለምሳሌ እንደ zirconia፣ ሴራሚክ ወይም ደግሞ chrome ተሰርቶላቸው እስኪመጣ ለጊዜው ነው የምንጠቀመው። ምክንያቱም በጣም ደካማ ነው። ይሄ እንደ ቋሚ ጥርስ ተደርጎ መወሰድ አይችልም። ነገር ግን ገንዘብ መክፈል የማይችሉ እንዲሁም ደግሞ የመጠቀም ወይም ደግሞ ጥርሳቸውን በጣም መጠቀም የማይፈልጉ ሰዎች፣ ነገር ግን ለእይታ እንዲስተካከልላቸው የሚፈልጉ ሰዎች እነዚህን ጥርሶች ይመርጣሉ። ስለዚህ በዋጋም ደረጃ ስናያቸው ከ zirconia እስከ acrylic በጣም እየቀነሰ ይሄዳል። ከፍተኛ ዋጋ በሀገራችን እንዲሁም ደግሞ በዓለም ላይ የሚያወጣው የ artificial ጥርስ zirconia ይባላል። እንዲሁ እኛ ሀገር እንዲሁም ሌሎች ሀገር ላይ ያለው በፍሬ ነው አንድ ጥርስ ሂሳብ የሚወጣለት። አንድ ሰው ጥርሱን ለማስተከል ሲፈልግ ማሟላት ወይም ደግሞ የሚታዩ criteria ዎች አሉ። ለምሳሌ የጎደለው ጥርስ አንድ ከሆነ አጠገቡ ጠንካራ ጥርሶች ሁለት ዳርና ዳር መኖር አለባቸው። እነዚህ ተቀርጸው ለማጣበቂያነት የምንጠቀማቸው ናቸው። ስለዚህ በጣም ጠንካራ እንዲሆንለት የሚፈልግ ሰው፣ ስለ ጥርሱ ወይም ደግሞ ስለተተከለለት ጥርስ መጨነቅ የማይፈልግ ሰው በአብዛኛው አንድ ጥርስ ለጎደለው ሶስት ጥርስ ነው የሚያስተክለው ማለት ነው። ዳርና ዳር ይቀረጻሉ። በባለፈው ዝግጅቴ ብዙ አይነት ጥርስ ወይም ደግሞ የጎደሉ ጥርሶችን የምንሞላባቸው መንገዶች እንዳሉ አውርቻለሁ። ዛሬ እሱን ደግመን አናወራም። ነገር ግን በአብዛኛው በሀገራችን ያለው እነዚህ የ artificial ጥርሶች ወይም ደግሞ ሰዎች የጎደሉ ጥርሳቸውን ለመሙላት የሚያደርጓቸው አይነት ጥርሶች ምን እንደሚመስሉ አይታችኋል። በሌላ ጊዜ በሌላ ዝግጅት እንደዚሁ እመለሳለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም አዳዲስ ቪዲዮችን እንደዚህ ስጭንላችሁ መመልከት ትችላላችሁ ማለት ነው።